الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ ወንድሞቼና እህቶቼ፣ የተከበራችሁ ሙስሊሞች፣ የፕሮግራሙ ተከታታዮች፣ አሹራ ፊል ኢስላም ምክክር በሙስሊሞች ጉዳይ ላይ ያለው ከፍተኛ ሚና በሚል የጀመርነው ርዕስ አላበቃም። ዛሬም እንዳለፈው ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ በኺላፋቸው ጊዜ በሚያስተዳድሩበት ዘመን ያደረጉትን የምክክር ፕሮግራም እናያለን። በዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ጊዜ ብዙ አገሮችን ለሙስሊሙ አበርክተዋል። በሙስሊሙ አስተዳደር ስር ለማድረግ በቅተዋል። በዚህ የተነሳ ደግሞ ብዙ አዳዲስ ነገሮች ይከሰታሉ። ብዙ ውሎች ይኖራሉ። ብዙ ጉዳዮችን በአዲስ ማስተካከል ነበረባቸው እና ብዙ አማካሪም ያስፈልጋቸው ነበር። የቋንቋ ልዩነቶች ሁሉ ተፈጥረዋል። የአካባቢ የአኗኗር ዘይቤ ራሱ ተለያይቷል። እነዚያን ሁሉ ያገናዘቡ እስላማዊ መመሪያዎችን ለማውጣት አዋቂ ሰዎችን ከየአካባቢው የጉዳዩ የሚመለከታቸው ሰዎችን ማሰባሰብ አስፈላጊ ነበር። ሌላው ደግሞ ብዙዎቹ ሰሐባዎች እየሸመገሉ ነው። ወጣቶችን መጨመርም ነበረባቸው። በእውቀት የተካኑ ባለሙያዎችንም ማጠቃለል ነበረባቸው። የዚህ ጉዳይ የመጀመሪያ የዚህ ታዳይ የነበሩት የረሱል ሰለላሁ ዐለይሂ ወሰለም የአጎት ልጅ ሐብሩ ሀዚህ الኡማ የዚህ ኡማ ምሁር ተብለው የተነገረላቸው ዓብዱላህ ብን አባስ አንዱ ነበሩ። ዓብዱላህ ብን አባስ ይነግሩናል፣ የዑመር ብን ኸጣብ ረዲየላሁ ተዓላ አንሁ አማካሪዎች ቁራዎቹ ነበሩ፣ የቁርአን ሰዎች ነበሩ፣ አዋቂዎች ነበሩ። ሽማግሌ የሚሆኑ ወጣቶች የዚህ ጉዳይ ከፍተኛ አስተዋጽኦ ያደርጉ የነበሩት የረሱል ሰለላሁ ዐለይሂ ወሰለም ሰሐባዎች ዓሊሞቹ በተለይ ነበሩ። ምክንያቱም ዑመር የቁርአን ሰዎችን በጣም ልዩ ክብር ይሰጡ ነበር። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ይህንን ጉዳይ አስከትለው ከሰሯቸው ስራዎች መካከል ላ ተሕተቂሩ አንፉሰኩም ሊሐዳሰቲ አስናኒኩም፣ ወጣቶችን ሽማግሌዎች ጋር አስገብተው ማወያየትና ማመካከር በጠየቋቸው ጊዜ ምን አሉ? እድሜያችን አናሳ ነው በሚል ራሳችሁን አትናቁ፣ ሐሳባችሁን በነጻነት ግለጹ፣ አስረዱ ይሉ ነበር። كان إذا نزل به الأمر المعضل دعا الفتيان فاستشارهم يبتغي حدة عقولهم። አንዳንድ በጣም ጠንከር ያለ መፍትሄ የሌለው ጉዳይ ሲደርስ ሲያጋጥማቸው ወጣቶች በወጣትነት ስሜት ምን ይሉ ይሆን፣ በዚህ ጉዳይ ላይ ምን መፍትሄ ይሰጡኝ ይሆን በሚል እነሱን ያወያዩ ነበር። وقال محمد بن سيرين إن كان عمر رضي الله تعالى عنه يستشير في الأمر، عمر رضي الله تعالى عنه በተለያዩ ጉዳዮች ሰዎችን ያማክሩ ነበር። حتى إن كان ليستشير المرأة فربما أبصر في قولها الشيء يستحسنه فيأخذه። ወንዶችን ብቻ ሳይሆን ሴቶችንም ያናግሩ ነበር እና ሴቶቹ የሆነ ሐሳብ ሲሰጧቸው ከሷ ላይ ከምትሰጠው ሐሳብ ላይ ወስደው ዑመር አዳብረው መፍትሄ መስጫ ሐሳብ ሁሉ ሊወስዱ የሚችሉበት አጋጣሚ ነበራቸው። وقد ثبت أنه استشار مرة أم المؤمنين حفصة رضي الله عنها። በታሪክ ውስጥ ዑመር ረዲየላሁ ተዓላ ዐንሁ ልጃቸውን ሐፍሳን ለአንድ ጉዳይ መፍትሄ ስጭኝ እስቲ ብለው አነጋግረዋቸው እንደነበረ ይታወቃል። وقد كان لعمر رضي الله عنه خاصة من علية الصحابة وذوي الرأي منهم العباس بن عبد المطلب وابنه عبد الله።
በጣም ትላልቅ ሰዎች ከሚባሉት የተለየ አማካሪዎች ነበሯቸው። አባስ ከነልጃቸው ወይም አብዱላህ ብን አባስ ከነአባታቸው ከነዚህ ሰዎች መካከል ነበሩ። وكان لا يكاد يفارقه في سفر ولا حضر። አብዱላህ ብን አባስ ዑመር ብን ኸጣብ በሚሄዱበት አጋጣሚ የትኛውም ጉዞ ላይ ሲሄዱ እንዲለዩአቸው አይፈልጉም ነበር። ወዑስማን ብን ዓፋን፣ ዑስማን ብን ዓፋንም ለዑመር ብን ኸጣብ ቅርበት ከነበራቸው ሰዎች አንዱ ናቸው። ዓብዱራህማን ብን ዐውፍ وعلي بن أبي طالب ومعاذ بن جبل أبي بن كعب وزيد بن ثابت ونظراؤهم فكان يستشيرهم ويرجع إليهم። እነዚህን ሰዎች ያማክራሉ፣ ሐሳቦቻቸውን ይጠይቃሉ። እነሱ የሚሉትን ካሳመኗቸው የራሳቸውን ሐሳብ ትተው በእነሱ ሐሳብ ይሄዱ ነበር። وكان المستشارون يبدون آراءهم بحرية تامة وصراحة كاملة። ሐሳብ የሚሰጡት ሰዎችም በግልጽ በነጻነት ነበር ሐሳባቸውን የሚገልጹት። ولم يتهم عمر رضي الله تعالى عنه أحدا منهم في عدالته وأمانته። አንድም ጊዜ ዑመር ረዲየላሁ ተዓላ ዐንሁ አንዳቸውንም በታማኝነታቸውና በፍትሃዊነታቸው ጠርጥረዋቸው አያውቁም። وكان عمر رضي الله تعالى عنه يستشير في الأمور التي لا نص فيها من كتاب أو سنة። طبعا ዑመር ያማክሩ የነበሩት ቁርአንና ሐዲስ በሌለው ጉዳይ ላይ ነው። ቁርአንና ሐዲስ ባለበት ጉዳይ ማንም ማንንም አያማክርም፣ መተግበር ብቻ ነው። እንዴት ይተገብራል ዝርዝሩና አቀማመጡ አፈጻጸሙ ከሆነ ነው እንጂ በቁርአንና በሐዲስ የተደነገጉ ጉዳዮች ላይ ምን ትላላችሁ ተብሎ ሰዎች ሐሳብ አይጠየቅም። وهو يهدف إلى معرفة إن كان بعض الصحابة يحفظ فيها نصا من السنة። ዑመር እኮ ከሚያማክሩባቸው ነጥቦች አንዱ እኔ ባላውቀው ነው እንጂ በዚህ ጉዳይ ላይ ቁርአን ወይም ሐዲስ ይኖራል በሚል አዋቂዎቹ እንዲያስታውሷቸው ነው። فقد كان بعض الصحابة يحفظ منها ما لا يحفظه الآخرون። ከቁርአንና ከሐዲስ አንዱ ሌላው የማያውቀውን ያልያዘውን ይዞ ይገኝ ነበርና ነው። ሱብሃንአላህ። የሚገርማችሁ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ራሳቸውን ጠርጥረው ያላወቅኩት ነገር ይኖረኛል በሚል አዋቂዎችን ይጠይቃሉ። በዘመናችን ያሉ መሪዎች ግን አስተዳዳሪዎች ግን በዚህ አይነት ራሳቸውን መጠርጠር ቀርቶ ፈጽሞ ራሳቸውን አዋቂ አድርገው ሲሾሙ የሆነ አጋጣሚ ላይ ብቻ ስልጣን ከያዙ ትልቅ ዓሊም ራሳቸውን አድርገው ሙፍቲዎቹም እነሱ ናቸው፣ ስለ ኢስላም የሚናገሩትም ስለ አላህ የሚናገሩትም ስለ ረሱል ሰለላሁ ዐለይሂ ወሰለም የሚናገሩትም እነሱ ናቸው። ኧረ እባካችሁ ወንድሞቻችን የዚህን ታሪክ እየሰማን ዑመር ብን ኸጣብ የሚያማክሩበት ትልቁ ነጥብ እኔ የማላቀውን ቁርአን እኔ የማላቀውን ሐዲስ ቢያስታውሱኝ ብለው ነው። فاسألوا أهل الذكر إن كنتم لا تعلمون። فقد كان بعض الصحابة يحفظ منها ما لا يحفظه الآخرون። ብዙ ሰሓባዎች ዑመር ብን ኸጣብም ሆኑ ሌሎች የማያውቁትን እነሱ የሚያውቁት ነበሯቸው። وكذلك كان يستشير في فهم النصوص المحتملة لأكثر من معنى لمعرفة المعاني والأوجه المختلفة። ሌላው ደግሞ ቁርአኑን ነሱን ሊያውቁት ይችላሉ፣ ቃሉን ሐዲሱንም እንደዚሁ። ግን መልእክቱ ምን ሊሆን ይችላል? ይሄኛው ነው ማዕናው ወይስ ይሄኛው ነው ለማለት የተሻለው ትርጉሙ ፍቹ የትኛው ነው ለማለትም ይጠይቁ ነበር። فيجمع الصحابة في هذين من أجل هذين الأمرين قد يكتفي باستشارة الواحد أو العدد القليل። በእንደዚህ ያሉ ጉዳዮችን የሚያውቃለ ወይ ለማለት ይህንን ትርጉም እንዴት ተተረጉመዋለህ ለማለት አንድ ሰው ሊጠይቁ ይችላሉ፣ የተወሰኑ ሰዎችን ሊጠይቁ ይችላሉ። ግን በሌላው ጉዳይ ላይ አዳዲስ ነገሮች ሲከሰቱ وأما في النوازل العامة فيجمع الصحابة ويوسع النطاق ما استطاع كما فعل عند وقوع الطاعون بأرض الشام متوجها إليها። በጣም ሰፋፊ ጉዳዮችና ተከስቶ የማይታወቅ በቁርአንና በሐዲስ እንዳልተነገረ እርግጠኛ የሆኑትን ጉዳይ ሲያዩ ሰሐባዎችን የሚችሏቸውን በጣም አገኛቸዋለሁ የሚሏቸውን ሰዎች ያሰባስቡና ሐሳቡን ይጠይቁ ነበር። وكانت مجالات الشورى في عهد عمر متعددة። በዑመር ብን الخطاب رضي الله تعالى عنه ጊዜ የሚያማክሩባቸው ጉዳዮች በጣም ሰፊ ነበሩ። ለምሳሌ المجال الإداري والسياسي የአስተዳደር የአመራር ጉዳይን በተመለከተ كاختيار العمال والأمراء አስተዳዳሪዎችን والأمور العسكرية የወታደራዊ ውሏቸው ምን ይምሰል የሚለውን ነገር ለማመካከር። ومنها في المسائل الشرعية المحضة ለምሳሌ ይሄ ሐላል ነው ይሄ ሐራም ነው ብለው የሚጠይቁት የዕልም ጉዳይም ሊሆን ይችላል። والمسائل القضائية የውሳኔ የዳኝነት ጉዳይም حيث كانت الخلافة الراشدة كانت قائمة على مبدأ الشورى المستمدة من كتاب الله وسنة رسول الله صلى الله عليه وسلم። ይህ የሚያሳየን የዑመር ብን ኸጣብ እድሜ በጠቅላላ በቁርአንና በሐዲስ መሰረት ተመካክረው ያስተዳድሩትና ይመሩት የነበረ መሆኑን ነው የሚያሳየው። ولقد كان عمر رضي الله تعالى عنه اعتمد مبدأ الشورى في دولته። ዑመር ያን ያህል ዓመት ሲገዙ ህዝባቸውን ይመሩ የነበሩት በመመካከር እንጂ በጉልበት በኃይል አልነበረም። لا يستأثر بالأمر دون المسلمين كان لا يستأثر። ዑመር ህዝቡን ሳያማክሩ ብቻቸውን የሚወስኑት የግል ስሜት አልነበራቸውም። ولا يستبد عليهم في شأن من الشؤون العامة በህዝብ ጉዳይ ላይ የራሳቸውን በጉልበት ውሳኔ ሰጥተው እንዲህ ካላረክ የሚሉበት አልነበረም። فإذا نزل به أمر لا يبرمه حتى يجمع المسلمين ويناقش الرأي معه فيه ويستشيرهم። አንድ ጉዳይ ሲከሰት አንድ ነገር ሲፈጸም ሲመጣ ሰሓባዎችን ሰብስበው ሳያወያዩና ሐሳባቸውን ሳይሰሙ ውሳኔ አይሰጡም ነበር። ومن أقوال عمر بن الخطاب في الشورى ስለ ምክክር ዑመር ከተናገሯቸው መካከል لا خير في أمر أبرم من غير شورى ያለ ምክክር የተወሰነ ጉዳይ ኸይር የለውም ይሉ ነበር። وقوله الرأي الفرد كالخيط السحيل والرأيان كالخيطين والمبرمين والثلاثة مرار لا يكاد ينتقض። ዑመር ብን ኸጣብ رضي الله تعالى عنه የአንድ ሰው ሐሳብ እንደ አንድ ቀጭን ገመድ ነው። የሁለት ሰው ሐሳብ እንደ ሁለት ቀጭን ገመዶች ነው። የሶስት ሲሆን እጥፍ ድርብ የሆነ ነው። አየህ፣ በበዛ ቁጥር እየጠነከረ ይመጣል። شاور في أمرك من يخاف الله በጉዳይህ ላይ አላህን የሚፈራ ሰው ልታማክር ይገባሃል ብለው ለሌላውም ህዝብ ይመክሩ ነበረ ዑመር ብን ኸጣብ ይሉናል። وكان يحث قادة حربه على الشورى የጦር መሪዎቻቸውን ራሱ ዑመር ሹራን ባህላቸው እንዲያደርጉ ሹራን እንዲጠቀሙ በምክክር እንዲሰሩ ይመክሩ ነበር። فعندما بعث أبا عبيد الثقفي لمحاربة الفرس بالعراق قال له أسمع وأطع من أصحاب رسول الله صلى الله عليه وسلم وأشركهم في الأمر وخاصة من كان منهم من أهل بدر። የነቢዩ صلى الله عليه وسلم ሰሓባዎች አብረው ካሉት ሁላቸውንም ታዘዝ ስማቸው፣ በተለያዩ ጉዳዮች ላይ አማክራቸው፣ በተለይ የበድር ዘማቾች አብረው ካሉ ከነሱ ጋር። وكان يكتب إلى قادته بالعراق يأمرهم أن يشاوروا في أمورهم العسكرية عمرو بن معدي كرب وطلحة الأسدي قائلا በኢራቅ አካባቢ ያስተዳድሩ የነበሩ መሪዎቻቸውን ምን ይሉ ነበረ? ማዕዲ ከሪብንና ዐምር ብን ማዕዲ ከሪብንና ጠልሐት አልአሰዲን አማክራቸው፣ استشيروا واستعينوا في حربكم بطلحة الأسدي وعمرو بن معدي كرب ولا تولهما من الأمر شيئا ስልጣን አትስጧቸው ግን አማክሯቸው። فإن كل صانع أعلم ببضاعته ማንም የሰራ ሰው የሰራውን ራሱ ያውቃል። የአካባቢ የነሱ ምልምል ነው፣ እንዴት አድርገው መግዛት እንደሚችሉ ያውቃሉ ነው። وكتب إلى سعد بن أبي وقاص وليكن عندك من العرب أول من أهل الأرض من يطمئن إلى نصحه وصدقه። መጀመሪያ መስር ላይ ሲሄዱ ማለት ነው። ወደ መስር ሲልኳቸው ከአረቦቹ የመጀመሪያ ምክሩ ሆድህ ላይ ልብህ ላይ ጠብ የሚል ሰው ይኑርልህ። فإن الكذوب لا ينفعك خيره وإن صدقك في بعضه ውሸታም መቼም አይጠቅምህም ለጊዜው እውነት ያወራ ቢመስልህም በአንዳንድ ጉዳይ ላይ። والغاش عين عليك وليس عينا لك ሁልጊዜ የሚያሞኝህ የሚያታልልህ በአንተ ላይ ሰላይ ነው እንጂ ለአንተ እየሰለለ የሚያመጣ እንዳይመስልህ። ومما قاله عمر رضي الله تعالى عنه لعتبة بن غزوان حين وجهه إلى البصرة ወደ በስራ ሲልኩት ዑትባን ያሉትም አለ። قد كتبت إلى العلاء بن الحضرمي أن يمدك بعرفجة ዓላ ብን الحضረሚን ዓርፈጃን ላክለት ብዬ ጽፌልሃለሁ።
ذو مجاهدة للعدو ومكابدة فإذا قدم عليك فاستشره وقربه። ሲመጣልህ አንተ ጋራ አቅርበው፣ አንተ ጋር ይሁን፣ ቅርብ ይሁን አንተ ጋር። وكان مسلك الفاروق في الشورى جميلا። ዑመር ብን ኸጣብ በምክክር ጉዳይ ላይ በጣም ጥሩ ነበር አቀራረባቸው። فإنه كان يستشير العامة أول أمره فيسمع منهم። መጀመሪያ ብዙውን ሰው ብዙሃኑን ሰው ያሰሙትና ጉዳዩን ሐሳቡን ይሰማሉ። ثم يجمع مشايخ أصحاب رسول الله صلى الله عليه وسلم أصحاب الرأي منهم። ከዚያ ትላልቅ ሰዎችን መርጠው ያስቀራሉ። ثم يفضي إليهم بالأمر። ከዚያ ጉዳዩን በደንብ ይነግሯቸዋል። ويسألهم أن يخلصوا فيه إلى رأي محمود። ባካችሁ እንደው ያማረ የሰመረ ሐሳብ ላይ በዚህ ጉዳይ ላይ የምለውን ነገር ንገሩኝ ይሏቸው ነበር። فما استقر عليه رأيه أمضى። ከዚያ በኋላ እንግዲህ በዚህ ጉዳይ ላይ ይሄ መሆን አለበት ብለው ያመኑትን ይፈጽሙታል። وعمله هذا يشبه الأنظمة الدستورية في كثير من الممالك النظامية። ይሄ አሁን እንደዚህ ያደረጉት የዑመር አሰራር ብዙ አሁን ያለው ዘመናዊ አመጣሹ በየቦታው ያሉት የህገ መንግስታቶችን አሰራር ይመስላል። መጀመሪያ ለህዝብ እስቲፍታእ ታደርጋለህ። በሆነ ጉዳይ ላይ ህዝቡ ምን ይላል በዚህ ጉዳይ ትላለህ። ህዝቡ የሚለውን ሐሳብ ትሰበስባለህ። ከዚያ በኋላ የህዝቡን ሐሳብ አጣጥመው ወደ ተግባራዊ የሚሆን ማድረግ የሚችሉ ተወካዮቻቸውን ይይዝና ይወያያል፣ ይወስናል። ይሄ ዑመር ብን ኸጣብ ያስቀመጡት ነው። إذ يعرض الأمر على مجلس النواب مثلا። መጀመሪያ በተወካዮች ምክር ቤት ላይ ጉዳዩ ላይ ይቀርብና ثم بعد أن يقرر بالأغلبية يعرض على مجلس آخر يسمى في بعضها مجلس الشيوخ وفي بعضها مجلس اللوردات። እንግዲህ አሁን ለምሳሌ አንዳንድ ሀገሮች መጀመሪያ ፓርላማ አላቸው። ከፓርላማ በኋላ የተወካዮች ምክር ቤት ከጨረሰ በኋላ ሌላ የሚኒስትሮች ምክር ቤት እንደሚባለው እኛ ሀገር ማለት ነው። እነሱ ጋር ይቀርብና የተወካዮች ምክር ቤት ሐሳቡን ያያል መጀመሪያ። ከዚያ በኋላ አተገባበሩን በተመለከተ ደግሞ አስፈጻሚዎች የሚባል አለ። እነሱ ጋር ቀርበው እንደገና እነሱ ደግሞ ይፈትሹታል። فإذا انتهى المجلس من تقريره أمضاه الملك። ከዚያ በኋላ ንጉሱ ይይዝና ወደ ተፈጻሚነት ያደርገዋል። ምክንያቱም ህዝቡ መጀመሪያ ሰምቶታል በተወካዮቹ አማካኝነት። وكثيرا ما كان عمر بن الخطاب يجتهد في الشيء ويبدي رأيه فيه ثم يأتي أضعف الناس فيبين له وجه الصواب وقوة الدليل فيقبله ويرجع عن خطأ ما رأى إلى الصواب ما استبان له. سبحان الله። عمر በዚህ ብቻ አይደለም፣ ብዙ ጊዜ ራሳቸው ውሳኔ ይሰጡና የሆነ ነገር ሊፈጸም ያስችላሉ። ከዚያስ ይህንን እንደጨረሱ የሆነ ሰው በጣም ደካማ ነው የሚለው ሰው የሚንቀው ሰው ይመጣና አረ ይሄ በፍጹም እንደዚህ አይደለም፣ ትክክለኛ አይደለም ይሄ ጉዳይ ይልና ይነግራቸዋል። ከዚያ ሲመለሱና ያ ሰውዬ ወዳላቸው ጉዳይ ተመልሰው ያንኑ ይተገብሩ ነበር በህይወታቸው። ሱብሃንአላህ። የዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ጉዳይ በጣም ሰፊ ነበር፣ በጣም ከፍተኛ ነበር። በምክክር ላይ የማመናቸው ጉዳይ በጣም ወሳኝነት የነበረው ነው። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ የኡማው ጉዳይ ያሳስባቸው ስለነበር፣ ኡማው ተመካክሮ መስራት ያለባቸው መሆኑን ስለሚያውቁ፣ አንድ ሰው ብቻ የኡማውን ጉዳይ ሊሸከመው እንደማይችል ስለሚያውቁ ዑመር የሞቱት ሰው መቷቸው ነው፣ በድንገት ነው፣ ሳያስቡት ነው የሞቱት። አልተዘጋጁም። እያሰገዱ እያሉ ነው መጥቶ የመታቸው። እሱንና መሰሎችን የእስላም ጠላቶችን አላህ ይምታቸውና በዱላው ይምታቸውና አላህ Subhanahu Wa Ta'ala ሻባቸውና እኒያ ሙር የተረጎሙ ሰዎች ነብዩን ሰለላሁ ዐለይሂ ወሰለም አዛ ሲያረጉ የነበሩ ከዚያም አቡበክርንም ዑመርንም መጨረሻ ዑመር ላይ ይህንን ደባ ፈጸሙ። استمر اهتمام الفاروق رضي الله تعالى عنه بوحدة الأمة ومستقبلها حتى اللحظات الأخيرة من حياته. عمر እስከ መጨረሻቸው ድረስ እስከ ህይወታቸው ፍጻሜ ድረስ የኡማው ጉዳይ እያሳሰባቸው ነው የሄዱት። وهي بلا شك لحظات خالدة تجلى فيها إيمان الفاروق العميق وإخلاصه وإيثاره. በተለይ የመጨረሻው ህይወታቸው ከተመቱ በኋላ ያሳለፉት ጊዜ ዑመር ረዲየላሁ ተዓላ አንሁ በጉዳያቸው ላይ ለሙስሊሙ ጉዳይ ምን ያህል የጓጉ ምን ያህል ጠንካራ እንደነበሩ ያዩበት የታዩበት ማንነታቸው ይበልጥ የታወቀበት ጉዳይ ነበር ይባላል። መቼ ምን ሲያደርጉ ማለት ነው? ዑመር ረዲየላሁ ተዓላ አንሁ በዚህ በድንገት ከኡማው መለየታቸውን ሲያስታውሱ ያሳሰባቸው ነገር የልጆቻቸው፣ የሚስቶቻቸው፣ የንብረታቸው የዚህ ህይወት ጉዳይ አልነበረም። የህዝባቸው ጉዳይ ነበረ። ያለ መሪ ጥለዋቸው የመሄዳቸው ጉዳይ አሰቡ፣ ተጨነቁ፣ መፍትሄ ማድረግ አለባቸው። ከዚያስ ዑመር ብን ኸጣብ የሚከተለውን ስራ በዚያው በቅጽበት ይህንን ሊሰሩ ቻሉ። እንዲህ አሉ ዑመር፦ مضى أبو بكر الصديق واستخلف الفاروق بعد مشاورة كبار الصحابة. أبو بكر الصديق عمرን ተክተው ሄዱ ሰሓባዎችን አማክረው። ولم يستخلف بعده أحدا بنص صريح. ነቢዩ صلى الله عليه وسلم ግን በግልጽ خሊፋ አላደረጉም ነበር፣ ለኡማው ነበር የተውት። አቡበክር ደግሞ ህዝቡን አማክረው ዑመርን ተው። አቡበክር ኸሊፋ ትተዋል፣ ነብዩ ኸሊፋ አልተውም። ዑመር ሲጠየቁ ምን አሉ? ኸሊፋ ባደርግ በአቡበክር ተከተልኩኝ ማለት ነው። ዝም ብዬ ብተዋችሁ እንደ ነብዩ ሰለላሁ ዐለይሂ ወሰለም ተውኳችሁ ማለት ነው። ግን ጉዳዩን ለስድስት ሰዎች አድርጌያለሁ አሉ። ከሰሐባዎች ከጓደኞቻችን መካከል ስድስት ሰዎች ይህን ጉዳይ እንዲይዙት አድርገናል። ሰባተኛ ሐሳብ ሳይሰጥ ከተመራጮችም አንዱም ሳይሆን ልጄ ዑመር አብዱላህ ብን ዑመር አብሮ እንዲሆን አድርጌያለሁኝ አሉ። ከዚያ ጉዳዩን አብዱራህማን ብን ዐውፍ እንዲመራው አደረጉ። አብዱራህማን ብን ዐውፍ ከዚህ ሶስት ከዚህ ሶስት ኑረው ሐሳባቸው እኩል ለኩል ከተለያየ አብዱላህ ብን ዑመር የድምጽ ማሸነፊያ ሐሳብ እንዲሰጥ ብቻ ተፈቀደላቸው። أما العدد فهو 6: علي بن أبي طالب، عثمان بن عفان، عبد الرحمن بن عوف، سعد بن أبي وقاص، زبير بن العوام، طلحة بن عبيد الله. እነዚህ ነበሩ ስድስቶች። ሰባተኛው አብዱላህ ብን ዑመር። አብዱላህ ብን ዑመርን በእንትን ውስጥ በስልጣን ውስጥ እንዳይገባ ግን አደርጋሉ። ዘይድ እንትና ማን ነው ሰዒድ ብኑ ዘይድ ውስጥ እንዳይገባ አደረጉት። ዘመድ ስለሆነ ጥርጣሬ ውስጥ እንዳይገባ ተደርጎ ነው። አብዓዱ ለምን እንደዚህ ቱህማ ውስጥ እንዳይመጣ ተፈልጎ ነው። ከዚያ በኋላ ይሄ ጉባኤ ተሰባሰበና ወደ መጨረሻው አካባቢ ደረሰ። መጨረሻው ማን እንዲሆን ተባለ? ዓሊይና ዑስማን በሁለቱም በሁለት ወገን ቀረቡ። ዑስማንን የሆነ ሰው ከመሃል ጠቆመ፣ ዓሊይን ጠቆመ። ዓሊይና ዑስማን አብረው ሄዱና ከዚያ በኋላ በአብዱላህ ብን ዑመር ውሳኔ ዑስማን እንዲመረጡ ተደረገ። በአብዱላህ ብን ዑመር ድምጽ ማስጠት ማለት ነው። አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ተገኝተው ይህንን ሐሳብ ከሰጡ በኋላ ለህዝቡ ሲያቀርቡት እዚያ በሙሉ የነበረው ኡማ አንድ ላይ ዑስማንን አጸደቀ። ሐታ ዓሊይ ብን አቢ ጣሊብ ሳይቀሩ ማለት ነው፣ ተጠቋሚው እንኳን። ይሄ የሚያሳየን ሐታ ለራሱ ስልጣኑ ሊመጣለት የነበረው ሰው እንኳን በምክክር ከሱ ካመለጠው ለሌላ ለምን ሄደ በሚል አኩርፎ ሊቀየም አይገባውም። ምን ችግር አለው? ያ ሹመት እኮ ሺሞት ነው ተብሏል። ስልጣን ማግኘት እኮ ማደግ ማለት አይደለም። ስልጣን ማለት ጥቅም ማግኘት ማለት አይደለም። ሐሳብ ነው ይዞልህ የሚመጣው፣ ጭንቀት ነው ይዞልህ የሚመጣው፣ መከራ ነው የሚያመጣው እኮ። በተለይ በኃላፊነቱ በትክክል ተወጥተህ የማትፈጽመው ከሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ የምርጫን ጉዳይ እንኳን በዚያ በህመም ላይ እያሉ በራሳቸው ስልጣን እገሌ ሹሜላችኋለሁ፣ እኔ አሁን ምንም ማድረግ የምችልበት ጊዜ የለኝምና እገሌን አድርጌላችኋለሁ ማለት አልፈለጉም። የፈለጉት ምንድነው? እነዚህ ኺያር ሰሐባ ናቸው። እነዚህ ሁሉንም ሊያናግሩና ሊያግባቡ የሚችሉ ናቸው። እነዚህ ሰዎች ቁጭ ብለው ይሆናል ያሉትን ተቀበሉ አሉ። አልሐምዱሊላህ የሚሉትን ተቀብለው ሰሐባዎችም ሁላቸውም ተገበሩት። ዑስማን ብን አፋን ኸሊፈተል ሙስሊሚን ሆኑ። በዑስማን ብን አፋን ጊዜ የነበረው ተመካክሮ ሙስሊሙን የመምራት ጉዳይም ከዚሁ የተለየ አልነበረም። አስሉ ስልጣናቸው እንዴት እንደመጣ ያውቃሉ እሳቸው።
ከሳቸው በፊት የዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ስልጣን ራሱ እንዴት እንደተያዘ ያውቃሉ። አቡበክር እንዴት አማክረው እድሜ ልካቸውን ዑመር በተለያየ ጉዳይ ላይ እንዳትለየኝ እያሉ አጠገባቸው እያደረጉ እንደሚያማክሯቸው ያውቁ ነበር። ዑስማን ሲመጡ ያንኑ ነው የያዙት፣ ያንኑ የተከተሉት። ለምን? ብቻቸውን ይህንን ጉዳይ እንደማይችሉት ያውቃሉ። አሁንም ያለን ሙስሊሞች በሙስሊም አመራር ላይ፣ በኮሚቴ ኃላፊነት፣ በመስጂድ መሪነት፣ በተለያዩ ጀማዓዎች ኃላፊ የሆነ ሰዎች በጠቅላላ የኡማው ጉዳይ ያሳስበናልና የሙስሊሙ ጉዳይ ያሳስበናልና ኃላፊነታችንን በትክክል ለመወጣት እንድንችል ባካችሁ እየተመካከርን እናድርግ። መመካከር የበላይህን የበታችህን ሳትለይ ሐሳብ በመውሰድ አንተ ትታደላለህ፣ ትጠቀማለህ እንጂ አትጎዳም። የሚደርስብህ ችግር የለም እኮ። ምን አለ ሐታ አፍራሽ የምትለውን ቃል እንኳን ምንድነው ምክንያቱ ብለህ እስቲ አዳምጠው። ትንሽም ምክንያት ካለና ወደዚያ ሊመጣ የሚችልበት አጋጣሚ ካለ ትተዋለህ። ለዚያ ሊያመጣብህ የሚችል ካለ ትጠነቀቃለህ። እንደውም አንዳንድ ጊዜ ጠላቶች የሚያቀርቡት ትችት ለአንተ ይጠቅምሃል። መጥፎ ጎረቤት ራስ ያስችላል ይሉ የለም? መጥፎ ጎረቤት ራስ ያስችላል። ለማንኛውም የዑመር ብን ኸጣብ የአስተዳደር ህይወት በምክር ላይ የተገነባ እንደነበረ በሰፊው ለማየት ሞክረናል። አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ይወፍቃችሁ፣ አላህ ይቀበለን፣ አላህ ይቀበላችሁ። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁና መሰሎቻቸው ያስተማሩንን ተመካክሮ ሙስሊሞችን የማስተዳደርና የመምራት ኃላፊነት ለመወጣት ያብቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።